የአማራ ፋኖ ሸዋ እዝ መግለጫ አወጣ። አርበኛ አሰግድ መኮንን ለጠላት በትግል ጠላፊዎች ተባባሪነትና መረጃ ሰጪነት ተላልፎ መሰጠቱን አስታውቋል። ምክትሉ የአማራ ፋኖ ሸዋ እዝን እንዲመራ በጊዜያዊነት መሰየሙን ገልጿል። የአማራ ፋኖ ሸዋ እዝ ዛሬ መሪው አርበኛ አሰግድ መኮንን ጠላት እጅ የወደቀበትን ሁኔታ አስመልክቶ መግለጫ ያወጣ ሲሆን፣ በአሰግድ ላይ ትግል ጠላፊዎች ሲያደርጉት የነበረውን ማዋከብና ጥቃት እንቅስቃሴ ተከትሎ በወገኖቼ ላይ አልተኩስም በሚል በመዋከብ ላይ እንደነበር አስታውቆ፣ ይሄ መረጃ የነበራቸውና በእስክንድር የሚመሩ ለጠላት አሳልፈው የሰጡትን መረጃና ተባባሪነት መሰረት አድርጎ በትላንትናው ዕለት ሐምሌ 15 ቀን 2016 ዓ.ም አርበኛ አሰግድ መኮንን ጠላት እጅ መውደቁን የገለጸው የአማራ ፋኖ ሸዋ ዕዝ መግለጫ በተቃራኒው አገዛዙ እጅ ሰጠኝ የሚለው ፍጹም ሐሰት መሆኑን አስታውቋል። የአማራ ፋኖ ሸዋ ዕዝ ዛሬ ባወጣው በዚሁ መግለጫ ላይ አርበኛ አሰግድ መኮንን የአማራ ሕዝብ የተደቀነበትን የህልውና አደጋ የተረዳና በሚደረገው የህልውና ተጋድሎ ጉልህ አበርክቶ የነበረው ጀግና መሪያችን ነው ያለ ሲሆን፣ የአማራ ፋኖ ሸዋ ዕዝ በተመሰረተ በአጭር ጊዜ ውስጥ የአማራን ሕዝብ የህልውና ትግል ከፍ ለማድረግና በጠራ የአማራ ብሔርተኝነት እንዲመራ የነበረው አበርክቶ ቀላል እንዳልሆነ ገልጿል። ይሁን እንጂ በሂደቱ የአማራ ሕዝብ ትግል መመራት ያለበት በጠራ የአማራ ብሔርተኝነትና የአማራ ሕዝብ የሚታገለው ስርዓቱን ከስረ መሰረቱ ለመቀየር ነው የሚለውን የእዙና የመሪያችን አቋም ያልተመቻቸው የትግል ጠላፊዎች በፈጠሩት እንቅፋት ከፍተኛ መዋከብ በመሪያችን ላይ እንደፈጠሩበት የሚታወቅ ነው ሲል አስታውሰዋል። ከማዋከብም አልፎ ሕይወቴን ሰጥቼ የአማራን ሕዝብ ነጻ አወጣለሁ ብሎ ለትግል የወጣን የአማራ ወጣት ሰራዊት እንዳዘመቱበት የቅርብ ጊዜ እውነታ ነው ያለው ይኸው መግለጫ፣ ነገር ግን አርበኛ አሰግድ የአማራ የነጻነት ታጋይ እርስ በርስ እንዲታኮስ ማድረግ የለብኝም የሚል ግልጽ ህዝባዊ አቋም በመያዝ የጦሩ ማዘዣ የነበረውን ማጀቴን በመልቀቅ በታጋዮች መካከል ይፈጠር የነበረውን ችግር እንዳይፈጠር በማድረግ በሳል አመራር መስጠቱን አስታውሷል። በዚህ ምክንያት ሁሉንም ታጋይ እንደ ወገን የሚመለከተው ታጋይ አሰግድ ከቦታ ቦታ በመንቀሳቀስ ስራዎቹን ለመስራት መገደዱን የገለጸው ይኸው መግለጫ፣ ስራ ለማስጌድ የሚያደርገው እንቅስቃሴ መረጃ የነበራቸው በእስክንድር ነጋ የሚመሩ ቅጥረኛ አማራዎች ለጠላት መረጃ በመስጠትና ጠላትን በመተባበር በጠላቶቻችን እንዲታፈን አድርገዋል ብለዋል። እውነታ የሆነው ሳለ ትላንት ሐምሌ 15 ቀን 2016 ዓ.ም የብልጽግናው መንግስት ኮሎኔል አሰግድ መኮንን እጅ ሰጠ በሚል ያወጣው መግለጫ ፍጹም ከእውነት የራቀ መሆኑን ለመላው አማራ ህዝብና ለትግላችን አጋሮች ለማሳወቅ እንወዳለን ሲል የአማራ ፋኖ ሸዋ ዛሬ ባወጣው በዚህ መግለጫ ጠቅሷል። የአማራ ህዝብ ትግል ወደፊት በመውሰድ ግለሰቦች በጎ ሚና መጫወት እንደሚችሉ እሙን ቢሆንም የተጀመረው ትግል ግን በግለሰብ ላይ ተንጠለጠለ እንዳልሆነና ትግሉም የህዝብ ትግል መሆኑን ሊታወቅ ይገባል ሲል ይኸው መግለጫ አስታውቋል። የአማራ ፋኖ ሸዋ ሲመሰረት የተመሰረተው በጠንካራ መሰረት ላይ ነው ያለው ይኸው መግለጫ፣ የተፈጠረውን የአመራር ክፍተት ለመሙላት ሲባል የእዙ ስራ አስፈጻሚ ባደረገው አስቸኳይ ስብሰባ የእዙ ምክትል መሪ የነበሩትን ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ማዕከላዊ ኮሚቴ ተሰብስቦ ጠቅላላ ሪፎርም እስኪሰራ ድረስ የእዙ ዋና መሪ በማድረግ የቀጣይ ስራ አቅጣጫዎችን በማስቀመጥና ትግሉ ከምንጊዜውም በላቀ ሁኔታ ከሌሎች ግዛቶች የትግል ጓዶቻችን ጋር በመሆን ለማስቀጠል ወስነናል ሲል የአማራ ፋኖ ሸዋ ዕዝ ዛሬ ሐምሌ 16 ቀን 2016 ዓ.ም ባወጣው በዚህ መግለጫ ጠቅሷል። ይህ በእንዲህ እንዳለ ትላንት አገዛዙ አርበኛ አሰግድ መኮንን እጅ ሰጠ የሚለው ሐሰት መሆኑና ከዚህ ቀደም ሊገሉት በተንቀሳቀሱ ኃይሎች ከጠላት ጋር በመተባበር ተላልፎ መሰጠቱን ከመታፈኑ አንድ ቀን ቀደም ብሎ የወጣው ቃለመጠይቅ ስርዓቱ እስካልተለወጠ ድረስ ከዚህ ስርዓት ጋር ድርድር እንደማይኖር ግልጽ ያደረገ ሲሆን፣ በሸዋ ጠቅላይ ግዛት እዝ በመከታው ማሞ ከዚህ ቀደም መኖሪያ ቤቱ እና ዋና ማዘዣ አካባቢ ድረስ በመግባት የመግደል ሙከራ በማድረግ ጥቃት ተሰንዝሮበት እንደነበር ጭምር መግለጹን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ በበኩሉ ባወጣው መግለጫ አሰግድ ተካደ ወይስ እጁን ሰጠ የሚለውን ለጊዜ መተው በማለት በእንቅስቃሴው እስክንድርን ተጠያቂ በማድረግ ከሸዋ የትግል አጋሮቹ ጎን እንደሚቆምና ትግሉ ተጠናክሮ እንደሚቀጥል፣ ትግሉ ይህን መሰል ፈተናዎችን አልፎ በአሸናፊነት እንደሚወጣ በመግለጽ ትግሉ በግለሰቦች መሪዎች መሄድና መሰዋት መውጣትና መውረድ የማይቀለበስ መሆኑን፣ ትግሉ የህዝብ ትግል በመሆኑ አሸናፊ እንደሚሆን ጭምር በመግለጫው ጠቅሰዋል።
ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ፣ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ፣ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነጻነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማን። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በእሳት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘር አጥፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ፣ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እምበርታ ብቻ፣ እናሸንፋለን። ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም፣ ጎጃም፣ ኢትዮጵያ፣ አማራ።